السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ረሱል ሰለላሁ ዐለይሂ ወሰለም ወደ መስጅድ ለመሄድ በሚጠቀሙበት መንገድ ላይ ጠብቃ ቆሻሻ የምትወረውርባቸው አንዲት አዛውንት ነበረች። ነቢያችን በየቀኑ ወደ መስጅድ ሲመላለሱ እየጠበቀች ቆሻሻውን ትደፋባቸዋለች። እርሳቸውም ግን ችለውት በዝምታ ምንም አይነት መቆጣትን ሳያሳዩ ያልፋሉ። ይህ የተለመደ ክስተት ሆኗል። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመንገዱ ሲያልፍ እንደ ወትሮው ቆሻሻ የምትደፋባቸው ሴትዮ የለችም። ነቢያችን ሰለላሁ ዐለይሂ ወሰለም በቦታው ላይ ቆመው ስለ ጤንነቷ ጎረቤቷን ጠየቁ። የሴትዮዋ ጎረቤትም አዛውንቷ ታማ አልጋ ላይ እንደተኛች ነገሯቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ወደ አዛውንቷ ቤት መግባት እንደሚችሉ በትህትና በመጠየቅ ሲፈቀድላቸው ገቡ። ሴትዮዋ ነቢዩ ሰለላሁ ዐለይሂ ወሰለምን ስትመለከት ለበቀል እንደመጡ በማሰብ አቅሜ ሲደክም በሽታ አልጋ ላይ ሲያስተኛኝ ልትበቀለኝ መጣህ አለቻቸው። እርሳቸውም የመጡት ለበቀል ሳይሆን መታመማቸውን በመስማታቸው አዝነው ሊጠይቋትና የምትፈልገው ነገር ካለ ሊያሟሉ ፍቃደኛ መሆናቸውን ገለጹላት። አዛውንቷ ከመገረሟ የተነሳ መናገር አቃታት። በአትኩሮት ትመለከታቸው ጀመር። ከዚያም እንዲህ አለች፣ አንተ እውነተኛ የአላህ መልእክተኛ መሆንህንና አላህም ጌታ መሆኑን እመሰክራለሁ በማለት እስልምናን ተቀበለች። ሱብሓነላህ። እንዲህ ነበሩ ነቢያችን፣ እጅግ በጣም አዛኝ ተፈቃሪና አዛውንት ሕፃን ሳይሉ ሁሉንም በቸርነት የሚያስተናግዱ ምርጥ ነቢይ ነበሩ። ፊዳከ አቢ ወኡሚ ያ ረሱላላህ። መሐመድ ሆይ፣ ለዓለማትም እዝነት አድርገን እንጂ አላክንህም። 21 107።